ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ይብዛልኝ። ዛሬ ተመልሼ እላችኋለሁ። ሰሞኑን ጠፍቻለሁ አውቃለሁ፣ ግን ዛሬ ተመልሻለሁ። አንድ መነገር ያለበት ሰው አለ። እሱም አቶ አብርሃም ነው። እኔ የሴቶች ኮርማ ነኝ አልክ። የፈለገኝን ሴት ኦርማ snap ማረግም ማስደረግም እችላለሁ አልክ። የመዳም ቅመሞችን ስታምስ የነበረበት ትዳር አይደለ እንዴ? ዓለም ያወቀው አገር የሞቀው ትዳሬ ነው። እኔም ወዶ ማፈቅረው እሩታን ነው ብለናል። እኛም ቻፓ መታን፣ አሜን እሰይ ብለን ተቀበልን፣ አራገብን፣ አምስትም አስርም ብለን ቲቪም ገዛን፣ እሻለን። አሁን ደግሞ ሩታ ፊት ለፊት ሌላ ሴት ኦርማፕ snap፣ ከዛ ደግሞ normal ነው። እውነትን ነው። አልጋ ላይ ወጥታችሁ ተቃቅፋችሁ ሌላ ታሪክ እስከምትፈጥሩ ድረስ ነው እቺ ልጅ መጠበቅ ያለባት። Normal ነው። ቅናት ቅናት ይዟት ነው። ብትቀናስ በባሏ ነው። አንተ ቅናት አያሸነቁጥህም? ሩታ ይሄን ነገር ብታደርገው ከወንድ ልጅ ጋር ሩማፕ snap እየተደራረገች ከአንተ ጋር ቆማ ሲደባብሳት ሲነካካት አንድ ወንድ ልጅ ይመችሃል? አይመችም። እርግጠኛ ነኝ አይመችም። እውነት የምታፈቅራትና ሚስቴ ናት ብለህ የምታስባት ሴት ከሆነኝ ማለት ነው። እንደዛ እየተደባበስክ ሚስት አጠገብ ቆማ እሷ ሌላ ቆሻሻ የምታነሳው ኦርማፕ snap የምታደርገው ማናት? Normal ናት። በቃ just friend ናት። እውነትን ነው። ምን ነው አንተ ጥሬ ያረህን ከካከካ እያረክ ለቀቅ። ሴቶች ላይ የምሬና የምልህ ጥሬ ያረህን የለቀቅከው። ይሄ ደግሞ የኛ የሴቶች ጉዳይ ይሄንን ነገር ሊቃወም ግድ ይለዋል። በቃ እቃወምሃለሁ፣ አዎ እቃወምሃለሁ። እንዴ ትላንትና ፍቅርን አላፈቅራትም እሰየው። ሌላም አንድ chick መጣች፣ ልጄ ነው ልጁ ናት ልጅ አለው ከኔ ብላ ዲኤንኤን ተመረመረው ልጄ ነው ብለህ በ11ኛው ሰዓት ተፍጨርጭረ ተፍጨርጭረ ተቀበልክ። እሱንም ይቅር አለች። አሁን ደግሞ ካስጫንካት በኋላ የፈለግከውን ሴት እያመጣ እየተደባበስክ እየተላላስክ normal ነው ትላለህ። አንተ ለእሷ normal ነው ብትል እንኳን ለፍቅረኛ ለሚስት ይቅርና ለእኛ ለማህበረሰቡ ለሚዲያው normal አይደለም። ለእኛ normal አይደለም። ይሄ ለእኛ normal ነው ብለን አንይዘው። የምነው አንተ የኔ እንትን አልማዝ ነው አልክ። ወንድ ነህ። ወንድነትን የምትለካው ያመጣትን ሴት ሁሉ ስትዳብስ ስትዳስስ አይደለም። ሚስት ለሚስትህ ባል መሆን ስትችል ነው። ለሚስትህ ባል መሆን ስትችል፣ ሚስትህን ማስከበር የማይመቻትን ነገር መተው ስትችል ነው ጀግንነት የሚመሰከረው። ጀግንነት እግረ መንገዷንም የምትሄደውንም የምትመጣውንም መዳበስ፣ መዳሰስ፣ መልከፍ ያቺ ሴት አንተን ስለወደደች አይደለም። በሴቶች ሁሉ ተወዳጅ ነኝ ብለህ አስበህ ከሆነ ተሳስተሃል፣ ተሳስተሃል። አዎ አንዳንድ ምንም የማይመቻቸው ሴቶች አሉ። በቃ ማለቴ የሰውን ባል ካልቀማን አንደሰትም የሚሉ ሴቶች አሉ። የሰውን ትዳር ካልበጠበጥን አይመስጠንም የምንል ሴቶች አለን። ግን የምሬን ነው የምልሽ፣ ጠላ ያልበጀ ቅራሪ ሰው ፈጀ ነው። ከዚህም በፊት ስለ ሩታም ስናገር ነበር። እሷን እያስለቀሰ የመጣ ወንድ አንቺንም ነገ ያስለቅስሻል፣ እጣ ፋንታው ይደርስሻል ነው እንግዲህ። ከሩታ ጋር እንደዛ እያወራ አንዴ ጉንጩን፣ አንዴ ደረቱን፣ አንዴ ምናምኑን የምትዳብሹ ማለት ነው። አንቺ የእርጎ ዝንብ። እንደዚህ አይነት ሴቶች የምሬ ናችሁ፣ የእርጎ ዝንብ ናችሁ። ይሄ የዘቀጣችሁ የለም ክብራችሁን የጣላችሁ ሴትነታችሁን የማታውቁ ማለት ነው። በሁሏም ሴት ተወዳጅ ነኝ የምትሉ ወንዶች ደግሞ እናንተ ይሄ ነው በቃ ይሄ ነው ተብሎ ስም አይሰጣችሁም። ግን ወንድ አይደላችሁም። ይሄ ወንድነት መለኪያው አይደለም። ወንድነት መለኪያው ቆፍጠን ብሎ በአንድ ሴት መርጋት የሚችል፣ ራሱን የሚያስከብር፣ ሚስቱን የሚያስከብር ነው። ለሚስቱ ባል ሆኖ የሚገኝ ቆፍጣና ማለት ይሄ ነው። ቆፍጣና ማለት ያመጣሃትን የሄደችውን የመጣችውን ሴት አብረ በመማገጥ አይደለም። ይሄ መማገጥ ነው። የምሬን ነው የምላችሁ። መማገጥ የሚባለው አልጋ ላይ መውጣት አይደለም። ከሚስትህ ጋር እያለ ምንድን ነው የምታደርገው? እንግዲህ ቪዲዮ ላይ እንኳን የምታረጋቸው act ኦች ሚስትህን እንዲህ እየገላመጥክ እሷ ግን እንዲህ እጅህን እንደዚህ በቃ የሆነ እንደ ባልና ሚስት ተያይዛችሁ ነው ያላችሁት። መያያዙ ምን ችግር አለው? ይሄ ምን ችግር ያመጣል ትላለህ ደግሞ። አንተ ከየት የመጣ ጉድ ነህ? ስለ ወንድነት፣ ስለ ትዳር ባል ባል መሆኑን ሳትማር ነው እንዴ ባል ነኝ አገባው ቀለበትን ቦቅ አደረኩ ስትል የነበረው? እረሳው እንዴ? በአደባባይ አፈቅራታለሁ ይውልኝ ስሙልኝ ብለህ ተንበርክከህ እኮ ነው ቀለበት እየተንከባለልክ በለው በቃ ቀለበት ያረክላት ለሩታ ማለት ነው። ዛሬ ደግሞ በቃ ጭናለች አርግዛለች ነው በቃ አጣጥሜ ጣሟን ጨርሼ አላምጬ ተፍቻታለሁ ነው። ይሄ ወንድነት አይደለም። ይሄ የወንድነት መለኪያ ወይንም ጀግና የሚያስብል ቃል አይደለም። ጀግና የሚያስብል ነገርም አይደለም እያደረክ ያለው። እንደውም የሚያዘቅተና የሚያወርድህ ነገር ነው እያደረክ ያለው። ይሄ normal ነው፣ ቅናቷ ነው እንጂ ይሄ normal ነው እንዴ? ሚስትህን ነው እኮ እንደዛ መያዝ የነበረብህ። እጅህን ጠልፋ እኮ ይዛለች። በቃ ምን እንደ ሚስት ነኝ እያለች እኮ ነው። ለእኛ ለተመልካች ሩታ ሳትሆን ሚስት ያችኛዋ ነው የምትመስለው። አዎ ዓለም የሚያውቀው ነገር ነው። እስቲ የትኛውም ሰው የትኛውም ማህበረሰብ ይደግፈዋል። እጅን እንደዚህ ይዛለች እኮ ደረትን፣ ትከሻን፣ ጉንጭህን እንዴ ከንፈረን መሳም ነው የቀራት። በአደባባይ እዛ ከንፈረን መሳም ነው የቀራት። ሌላ ኦርማፕ ስናፖ አለቀ እኮ። ምንድን ነው የምትለን? Normal ነው። ይሄንንም normal ነው እንዴ? ምንም የማይገባችሁ ሆነ በግ ነው እንደምታደርግን የበግ መረቅ እንኳን እችንና የዝንብ ጠንጋራ እናውቃለን አለች ወይዘሮ አልማዝ። እንኳን ይሄንን ግልጥ ብልጥጥ ያለውን በአይናችን ያየነውን ይቅርና ያላየነውንም እኮ በሚለው ገምተን የምንረዳ አበሾች እኮ ነን። አበሻ እኮ አስልቶ ነው፣ መንጥሮና ጠርጥሮ ነው ሁሉን ነገር አይቶ ነው የሚወስነው ማለት ነው። በቃ normal ነው፣ በቃ ቅናቷ ነው። ሚስትህን እኮ በግማሽ አይና እኮ ነው እያያት ያለው። ያችኛዋ እኮ ተጣብቃባሃለች። ይሄም normal ነው እንዴ? Normal ነው የሚባል ነገር ግን እንዴ እንዴት ነው ይሄ? Sisterly brotherly ከተቃራኒ ጾታ ጋር ከሚስት በለጠ እንዴ? ጓደኛዬ ናት፣ just friend ናት የምትባለዋ ሴት ጭራሽ ከሚስት የበለጠ ቦታ የሚሰጣት አይነት ሴት ሆና ተገኘች። ንገሩን፣ እኛም እንወቀው። ግን እያደረክ ያለው ነገር ልክ እንዳልሆነ ተረድተህ ራስህን ምሰል፣ ራስህን አግኘው። ወንድነትን የት ነው ወዴት ነው ብለህ ፈልገው። አንተ ጠፍቶብሃል፣ ሁሉም ፕላን ሁሉ ጠፍቶብሃል። ትዳር ምንድን ነው? አባወራነት ምንድን ነው? ወንድነት ምንድን ነው? ጀግንነት ምንድን ነው? ተምታቶብሃል፣ አልገባህም። ህይወት አልገባችም። በቃ ላር እንደውም ምድርን ባረቅጣት ሁሉ እስከ ማለት እየደረስክ ነው። ምክንያቱም አልገባም፣ ኑሮ ህይወት አልገባችም፣ አልገባችም። ትዳር እንዲህ ነው እንዴ? ትዳር እኮ እንዲህ አይደለም። ሚስት ካልፈለገቻት ሴት ጋር መገናኘት የለብም። አዎ የለብም። ሚስት እንድትሆን ከማትፈልገው ወንድ ጋር አትሆኝም ካልካት አዎ የለባትም፣ መሆን የለባትም። በቃ ምክንያቱም ባሏና ከደበራት ከደበረህ ያ ነገር ታቆማለች፣ ከደበራትም ታቆምላታለች።